አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መላው ዓለም ላይ የምትገኙ የአዳም ዘር በሙሉ እንደየሰዓታችሁ አቆጣጠር በዓለም ዳርቻ የምትገኙት እንደምን ዋላችሁ? እንደምን እዚህ ሰዓት ደረሳችሁ? አሚን። እግዚአብሔር ይመስገን። እግዚአብሔር የእኛን ጥፋት ሽሮ በምሕረቱ በቸርነቱ መጠበቁን ጠብቆ ለዚች ሰዓት ላደረሰን ልዑል እግዚአብሔር ስሙ የተመሰገነ የተከበረ ይሁንልን። እንዲሁም እናቱ እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ቤዛዊተ ዓለም እመ ብዙኃን ስሟ የተመሰገነ የተከበረ ይሁንልን። እንዲሁም የሰማይ መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው መጠን ክብር ምስጋና ይድረሳቸው። እንኳንም ለሊቀ መላኩ የመላእክት አለቃ ቅዱስ ሚካኤል ዓመታዊ ክብረ በዓል አደረሳችሁ አደረሰን። አሚን። እንግዲህ ዛሬ ሰኔ 12 የመልአኩ ቅዱስ ሚካኤል ታምር ወይንም ደግሞ የሚከበርበትን ምክንያት ከብዙ ጥቂቱ ከአባቶች ካገኘው ጽሑፍ ወደ እናንተ ላደርስ ወደድኩኝ። በጥሞና እንድታዳምጡኝ በትህትና ጠይቃለሁኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 12 በዚህች ዕለትም የሚከበረው የመላእክት አለቃ የመልአኩ ቅዱስ ሚካኤል መታሰቢያ በዓል የሚከበርበት ምክንያትም እንዲህ ነው። እስክንድሪዮስ በተባለው ከተማ አከላውጥሮስ የተባለው ንግስትና ንጉስም በጤሌምኦስ ልጅ ዙአል በሚባለውም ኮከብ ስምም የሰራችው ታላቅ ምኩራብ ነበረና በየዓመቱ ሰኔ በ12 ቀንም በዚች ምኩራብ ሕዝብም ተሰባስቦ ታላቅ በዓልም ያደርጉ ነበረ። በዚች ምኩራብ ውስጥም ሐዝኡል የሚባል ታላቅ የአናብስት ጣዖት ነበረና በዓሉ በሚከበርበት ዕለትም ብዙ ወፍሮችም ያርዱ ነበረ። አባ እልቀንዲሮስም እስከ ተሾሙበት ዘመንም ድረስም ለዚህ ጣዖት እንዲህ ሲያደርጉ ኖሩ። ይህም 300 ዓመትም ምዕረትም ተፈጸመ። በአራተኛውም ምዕረት ውስጥም ነበረ። አባ እልቀንድሮስም እስክንድሪዮስ ከተማ ሊቀ ጳጳስና በተሾሙ ጊዜም ጻድቅ ቆስጠንጢኖስም በነገሰ ጊዜም የክርስቲያኖች ሃይማኖትም ስለተስፋፋ ይህችን ጣዖትን ሊያጠፉ ወደዱ ሲሉም ጎስቋላ ሰዎችም ከለከሏቸው። እንዲህም አሉት፣ እኛ በዚች ቦታ ይህ በዓል ማክበር ለምደናል። እነሆ ካንተ በፊትም 18 ሊቀ ጳጳሳት አልፈዋል። ይህ ለማድረግ አልወደዱም። አባ እልቀንድሮስ ግን ገሰጿቸውም፣ አስተማሯቸውም። ስህተታቸውንም በመግለጽም እንዲህም አሏቸው፣ ይህ ጣዖት ማድ የማይጎዳና የማይጠቅም ነው። እርሱም የሚያመልክ ሰይጣናዊ መልካዎችን ምክሩንስ ብትሰሙ ቀድሞ እንደነበረው አድርጌ ይህን በዓል እሰራላችኋለሁን? ጣዖቱን እንድሰብረው ምኩራቡንም እንድበረብረው በከበረው መልአኩም በመላእክት አለቃም በሚካኤል ስምም ቤተ ክርስቲያን አድርገን እንድንሰይመው ነው። እኛም ይህ ታላቅ በዓልም እንሰራዋለን። የሚታረደውን ላሞችና በጎችንም ለድሃዎችና ለጾም አደሮች ለችግርተኞችም በከበረው መልአኩ ስምም ምግብ ይሁኑ። እርሱ በእግዚአብሔር ዘንድ ባለሟልነት አለው ስላለው ነው ስለ እኛም የሚማልድ። ይህንንም ብሎ በዚህም በጎ ምክርም አስወደዳቸው። እነርሱም ታዘዙለትም። ከዚህም በኋላ ይህም ምኩራብም አደሰው። በዚህም የከበረ መልአኩ የመላእክት አለቃ ሚካኤል ስምም ቤተ ክርስቲያንም አደረጉ። በዚህች ዕለትም አከበሯት። እርሷም የታወቀች ናት። እስላምም እስከ ነገስብኦት ዘመን ኖሩ። ከዚህም በኋላ አፈረሷቸው። ይህም በዓልም ተሰራ፣ እስከ ዛሬም ጸንቶ ይኖራል። ዳግመኛው በዚህች ዕለትም እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን በነገድ ውስጥም በመላእክት ሁሉ ላይም በብዙሃን ክብር ሾመው። ይህም የከበረ መልአክም ክብር ይግባውና በጌታችን ፊትም ስለ ሰው ልጅና ስለ ፍጥረታት ሁሉ ይለምናል ያማልዳልም። የዚች የከበረ የመላእክት አለቃ ሚካኤልም ታምራቱ ብዙ ናቸው። ከእነርሱ አንዱስ ይህ ነው። እግዚአብሔር የሚፈራው አንድ ሰው ነበረ። እርሱም የከበረ የሚካኤልን በዓል መታሰቢያ በየወሩ በ12ኛው ቀንም ይልቁንም በሰኔና በህዳር ወርም አብልጦ ያከብር ነበር። ጎረቤቱ ርኅራኄ የሌለው አንድ ባለጸጋ ሰው ነበረ። ይህም እግዚአብሔርን የማይፈራ ሰውን እግዚአብሔርን የሚፈራ ሰውን የሚያከብር መልአክም የሚካኤል በዓልም የሚያደርግበት ጊዜ ይብለጥና ይጠላውና ያቃልለው ነበር። ለድሆች ስለመራራቱ ይዘባበትበትም ነበረ። የሕይወቱ ዘመንም ተፈጸመ። የሞተበትንና ከዚህም ካለፈው ዓለምም ድካሙም የሚያርፍበት ጊዜ ሲቀርብም የክብር መላእክት ሚካኤልንም የበዓሉን መታሰቢያ ታደርግ ዘንድም መጽዋዕትንም ስጪ ትኩን ዘንድም ሚስቱንም አዘዛት። ከዚያም በኋላ አረፈ። ገንዘቡን ቀበሩት፣ ገነዙትም ቀበሩት። ሚስቱም ጸንሳ ነበረች። የመውለጃዋ ጊዜ ደርሶ ምጥም ያዛት። በታላቅ ጭንቀት ውስጥም ሳለችም እንዲህ ብላ ጸለየች። የእግዚአብሔር መልአክ ሆይ እራራልኝ፣ በእርሱ ዘንድ ባለሟልነት አለህና በእግዚአብሔር ዘንድ ስለ እኔ ለምንልኝ። ይህንንም ባለች ጊዜም በቤቷ ውስጥም ብርሃን በራ፣ ከችግሯም ዳነች። መልአኩም ውብ የሆነውን ወንድ ልጅንም ወለደች። የእግዚአብሔር መልእክተኛ ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለው የዚህ ባለጸጋ ገንዘብና ሀብት ጥረቱንም ሁሉ ይህ ሕፃን እንዲወርሰው እግዚአብሔር አዟል። ባለጸጋውም በቤቱ በአልጋው ላይ ሳለ ጌታ ጆሮውን ከፍቷልና ይህን ነገርም ከመልአኩ ሰማ። ይህም በሰማ ጊዜም ታላቅ ሐዘን ደረሰበት። ሕፃኑንም የሚገልበትም ምክንያትም ይፈልግ ጀመረ። ነገር ግን ክብር ይግባውና ጌታ ይጠብቆ ነበር። ከዚያ በኋላም ባለጸጋው ምክንያትም አዘጋጅቶ የሚገልበት ልጁንም የሆነኝ ልጄ የሆነኝ ዘንድም ልጅሽን ስጭኝ፣ እኔም እያመገብኩትና እያለበስኩት አሳድገዋለሁ፣ ላንቺም 20 ወረቀት ወርቅም እሰጥሻለሁ አላት። ይህንን ነገር ከባለጸጋው በሰማች ጊዜም ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። እርሱም 20 ወድቄትንም ወርቅም ሰጣት። ልጇንም ወሰደ። የሚሻውንም ተፈጸመ ብሎም ደስ አለው። ከዚህ በኋላ በልጁ ቁመትም ልክ ሳጥንን አሰርቶ ሕፃኑን በሳጥኑ ውስጥም አስገብቶ ዘጋበት። እስከ ባህርም ተሸክሞትም ወሰደው፣ በባህርም ጣለው። ክብር ይግባውና በጌታችን ፍቃድ ይህ ሳጥንም ሰይጣንም ሳይሰጥምም ከዚች ሀገርም የ20 ቀን መንገድ ያህልም ርቀት ወደምትገኝበትም ወደ አንዲት ሀገርም ወደብም እስከሚደርስ በባህር ላይም ተንሳፍፋ በባህርም አካባቢ በጎችን አሰማርቶ የሚጠብቅ አንድ ሰው ነበረና፣ ሳጥኑም በውሃ ላይም ተንሳፎ አየ። እርሱም ከባህሩ አውጥቶ ወደ ቤቱ ወሰደው። ይህን ሳጥን እንዴት እንደሚከፍተውም ያስብ ጀመር። ይህም ሲያስብ ወደ ባህሩም ሄደ። ይሄድ ዘንድም ጌታችን በልቦናው ሐሳብ አሳደረበት። ወዲያውኑም ተነስቶ ወደ ባህርም ሄደና አንድ አሳ የሚያጠምድም ሰው አገኘ። አሳውን አጥማጂውንም መረብህም በእኔ ስም ጣል፣ ለሚይዘውም አሳ ዋጋ እሰጥሃለሁ አለው። አጥማጂውም እንዳለው አደረገ። ይህን ጊዜም ታላቅ አሳ ተያዘ። ዋጋውን ይዞ ወደ ቤቱ ሄደ። ለእራቱም ይጠብሶ ዘንድም አረደው። በሆዱ ውስጥም መክፈቻ አገኘ። በልቡም ይህ መክፈቻ ይህ ሳጥን ይከፍት ይሆን አለ። በሳጥኑም ቀዳዳ አስገባ። ባስገባ ጊዜም ፈጥኖ ተከፈተ። በውስጡም ይህ ታናሽ ብላቴና አገኘ። ልጁም ያለምንም ልጅም የለውም ነበረና ታላቅ ደስታ ደስ አለው። ጌታችንም አመሰገነ። ሕፃኑንም በመልካም አስተዳደግም አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናት በኋላም ባለጸጋው ተነስቶ ወደዚች ሀገር ሄደ። በመሸም ጊዜ ወደ በጉ ጠባቂም ደጅም ደረሰ። በግ ጠባቂውም እስከ ነጋ የምናድርበት ማደራ በአንተ ዘንድ እናገኛለን፣ የክሩም እሰጥሃለሁ አለው። በግ አርቢውም እንዳልክ ይሁን እደር አለው። ባለጸጋውም በዚህም አደረ። እራቱም በሚቀርብበት ጊዜ ሕፃኑ ባህራን ብሎ ጠራው። ባለጸጋው ሰምቶ ልጅህ ነው ብሎ ጠየቀው። በግ ጠባቂውም አዎ፣ ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁና እግዚአብሔር የሰጠኝ ልጄ ነው አለው። ባለጸጋው በምን ዘመን አገኘው አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። ይህን ጊዜም እርሱ ወደ ባህር የጣለው መሆኑንም አወቀ፣ እጅግ አዘነ። በማግስቱም ጎዳና ሊጓዙ በተነሱ ጊዜም ሰይጣናዊ ምክንያትንም አማካኝቶ በግ ጠባቂውን እንዲህ አለው፣ የግለት ወደምትባል ሀገርም በቤቴ የረሳሁት ጉዳይ ስላለ እንዳልኩ ልጅህን ትሰጠኝ ዘንድም እሻለሁ። እኔም ድካምን ዋጋውን 20 ወረቀት ወርቅም እሰጠዋለሁ አለ። የብላቴናው አባትም ስለ ገንዘቡ ደስ ብሎት ልጁን ባህራንንም ሰጠው። እንዲህም ብሎም አዘዘው፣ ልጄ ባህራን፣ ይህ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልክ ዘንድ ና፣ ወደ ቤትህ በሰላም ትመለሳለህ። ይህን ጊዜም ባለጸጋው ወደ መጋቢውም እንዲህ ብሎም ደብዳቤ ጻፈ። ይቺ ደብዳቤ በምታነቡበት ጊዜም ደብዳቤውን ይዞ የሚመጣውን ግደሉት፣ በጉድጓድ ውስጥም ጣሉት፣ ማንም አያውቅም። በመካከላችሁም የሚታወቅበትን ምልክት ጽፎም አሸጋት፣ ለባህራንም ሰጠው። ለመንገድም የሚሆነውም ስንቅም ሰጡት። ባህራን ተነስቶም ጉዞውን ጀመረ። ሲጓዝም ሰንብቶ የአንድ ቀን ጉዞ ሲቀረውም እነሆ የመላእክት አለቃ የከበረ መልአኩ ሚካኤልም በነገድ ጭፍሮችም አምሳል በነጭ ፈረስ ላይም ተቀምጦ አንተ ጎልማሳ የያዝከውም ምንድን ነው? አለው። ወደ እግሉም ሀገር ወደ ቤቱ ለማድረስ ከአንድ ባለጸጋ የተጻፈች መልእክት ናት አለው። ይችን ደብዳቤ አሳየኝ አለው። እርሱም ስለፈራው ሰጠው።
የመልእክቱንም ደብዳቤ አሳየኝ አለው። እሽ ባህራንም ጌታ ለማንም አታሳይ ብሎኛል አለው። መልእክቱን እሺ ባይሆን እንደተጠቀለለ አሳየኝ። ባህራንም አሳየው። ቅዱስ ሚካኤል የሞትን ደብዳቤ ላይም እፍ ብሎበትም የሞቱን ትእዛዝ አጥፍቶ የሕይወትንም ትእዛዝ ፈጽሞለት በደብዳቤው ላይም የተጻፈው የሞት መልእክት ደምስሶ ከኔ ከባለጸጋው አግላስ የተጻፈ ይልና ይህ መልእክቱን ይዞ ለመጣ የገላትያን የምትባለው ልጅም ገላትያ የምትባለው ልጄንም አጋብታችሁ ዳሩለትም። በዳሩም የተሰማሩትም ከብቶችን በቤት ያሉትንም ሀብቴን በአጠቃላይም የሚንቀሳቀሰው የማይንቀሳቀሰው ንብረቴን በሙሉ አውርሳችሁና እኔ እስክመጣ ድረስም አትጠብቁ። በሄድኩበት ሀገርም የምቆይበት ጉዳይ አለኝ። በቤቴና በንብረቴ ላይ ሙሉ ስልጣን ሰጥቼዋለሁና የወደደውንም ያድርግ ዘንድም አትከልክሉት። ስለዚህ በእኔ በአንተ መካከል የምተዋወቅበትን ምልክት አደርግበታለሁ የሚልም ጽሑፍ ጽፎ ሰጠውና እንግዲህ ወዲህ ባለጸጋው ቤትም ሄደና ይህም መልእክትም አደረሰ። ነገሩ እንዳይገለጽበት ከኔ ጋራ መገናኘታችንና የመላእክቱ ጽሑፍም እንዳለወጠለትም ለማንም አትንገር ስልም እንደለወጥኩት ለማንም አትንገር ስለውም አስጠነቀቀው። ባህራን እሺ ጌታዬ እንዳዘዝከኝ አደርጋለሁ ብሎም ጉዞውን ቀጠለ። የዚህም የበለጸጋው ቤትም እየጠየቀ ከደረሰ በኋላም ደብዳቤውን ለሹሙ ሰጠው። ይህም ሹሙም ደብዳቤውን ተቀብሎ ሲያነቦ የታተመበትም ማዕተብም እውነተኛ መሆኑንም ካረጋገጠ በኋላ እግዚአብሔር እንዳዘዘው በቤተ ክርስቲያንም ደንብን ባለጸጋውን ልጅና በተክሊልም አጋባው። የሰርጉንም በዓልም እስከ 40 ቀንም ድረስም በታላቅ ደስታም አከበሩትም። ከሰርጉ በዓል ፍጻሜ በኋላም የባለጸጋው ሰውዬ ከሄደበት ሀገር ወደ ሀገሩ ተመልሶ ገባና በቤቱ አካባቢ ሲደርስም የደስታ የዘፈን ድምፅን ስለሰማ ይህ የምሰማው ድምፅ ምንድን ነው ስልም ጠየቀ። ሰዎችም ባህራን የተባለ ጎበዝ ካንተ ዘንድ ልጅህን ዳሩለት የሚል ትዕዛዝም አምጥቶ ልጅን አግብቶ በሰርግ ምክንያት እየዘፈኑ ነው ይዘፍናሉ። የደስታ እንደሆነም የብላንና እየበላንና እየጠጣን በቀንና በሌሊት እየዘፈኑ ሲደሰቱም 40 ቀን ሆናቸው። በመላእክቱ እንደታዘዘው ገንዘቡን የወንድና የሴት በሬዎችንም በአጠቃላይም የሚንቀሳቀሱ የማይንቀሳቀሱ ንብረት ሁሉ በሙሉ አስረክበውታል አሉት። ይህም ባለጸጋ ይህን ቃል በሰማ ጊዜ ከድንጋጤ የተነሳ በታላቅ ቃልም በመጮህም በመሬት ላይም ተከስክሶ ሞተ። ነፍሱም አጋንንት ተረከበ፣ ወደ ሲኦልም አወረዱትም።
ከዚህም በኋላ ባህራን የተባለው ጎልማሳው የቅዱስ ሚካኤል በዓልም በየወሩ እያከበረ ዝክርንም እየዘከረ ይኖር ጀመረ። በዚህም ጊዜ በጉዞ ላይ ሳለ ተገለጸለት። የሞትንም መላእክት ወደ ሕይወት የለወጠለት ቅዱስ ሚካኤል እንደሆነም አወቀ፣ ተረዳ። ንብርኡ ክብረከ የሚሆነው የመላእክት ሁሉ አለቃ ቅዱስ ሚካኤል ያደረገው ተአምር ሊቆጠር የማይቻል ብዙ ስለሆነም በእኛ ላይም ኃይሉ ረድኤቱ አድሮብን ይኑር እስከ ዘላለሙ ድረስ አሜን። ቅድስት አፎሚያ። ቅድስት አፎሚያ ሀገረ ቅሌምጢዮስ ነው። በቤቱም አስተነቁዲዮስ መስፍርት ከሚለውም ነበረ። እርሷም በትዳራም በነበረችበት ዘመንም እግዚአብሔርን ከሚወደው ባለቤቷ ጋራ እግዚአብሔርንም ስታገለግል የኖረች ሴት ደገኛ ሴት ናት። በየወሩ በ29 ቀንም የጌታችንን ልደት ወርም በገባ በ21ም የእመቤታችንን ወርም በገባ በ12ም በቅዱስ ሚካኤል መታሰቢያ እያደረጉ ነዳያንን ይጎበኙ ነበረ። ባለቤቷም አስተራኒቆስም ከዚህ ዓለምም የሚያርፍበትም ጊዜ እንደደረሰም ባወቀ ጊዜ ይሰጣት የነበረው መጽዋትና የሶስቱንም በዓላትም መታሰቢያ ማድረግ እንድታስጎልብስም ከአደራ ጋራም አዘዛት። እርሷም የመልአኩንም የቅዱስ ሚካኤል ስዕልንም ስሎላትም ዘንድም ባለቤቷ ጠየቀችው። አሰርቶም ሰጣት። በከበረው ቦታም አኖራ። ባሏ ካረፈ በኋላ ያዘዛትን መንፈሳዊ ስራ ከወትሮም አስበልጣ መስራትም ጀመረች። ባሏም ታሞ ሞቶ ከሀብቷ ከንብረቷ እሰጣቸው የመጸወቱትን በመጾም በጸሎትም ትወስነና ትኖር ነበር። ሰይጣን ለምቀኝነትም አረፎምና ደግ መነኩሴ መስሎ አጋንንት መነኮሳትንም አስመስሎ መጥቶ ከደጇ ሆኖም አስጠራት። እርሷም ከቤቷ ገብታችሁ በቅዱስ ሚካኤል ስዕል ፊትም ጸለየች። ጸልዩልኝ አለችው። ሰይጣኑም እኛ በነገድ ጸልየናል አሏትም። ቀጥሎም ሰይጣን እንዲሁ አንቺ ግን ይህ ሁሉ ጾምና ጸሎት ምን ያደርግልሻል? ሀብትሽ ሰጥቶሽ መጨረስስ ስለምንድን ነው? በዚህ ላይም አንቺ ስትደክሚ የሚደግፍሽ ሳታረጂ የሚጠራሽ ልጅ የምትጠሪ ልጅ የለሽም። ሁለተኛ ማግባት ኃጢአት መስሎሽ እኔ አብርሃም እነ ዳዊትም ከብዙ ሴቶች ከብዙ ልጆች ወልዶ የለምን? አሁንም ቤት ሰሪ ጎመን ዘሪ ልጅ ያስፈልግሻልና ባለ አግቢ እሺ በይኝ አሏት። ቅዱስ አፎምንዮስ አባ ቆቦስ መልካም ነበረ፣ ንግግር ግን ክፉ ነው። አትጹም አትጸልይ ያልከኝ ጌታ መጸዋትም አበድሮ ጌታ መሰዋትን አበድሮ እመሰዋትን ብሎ የለምን? ሁለተኛ ባል አግቢ ማለትስ ከምን አገኙ? እርግቦችስ እንኳን ባሎቻቸው ከሞቱባቸው ከሌላ ወንድ አይቀርቡም። ታዲያ ጥንት በጽናት ሊኖር የተፈጠረው ሰው ሁለተኛ አላገባም ብላ ዕዳ ፍዳ ሊሆንብኝ ነው ብላ ሞገተቻቸው። የሰው ልጅም ጠላት የሆነው ሰይጣንም በመልካም አገልግሎት ስትበረታታ አይቷታልና ዝም ብሎ ሊተዋት አልወደደም። የሰው ልጅ ጠላት የሆነው ሰይጣንም በመልካም አገልግሎታ ስትበረታ አይቷ ዝም ብሎ ሊተዋት አልወደደም። ከላይ እንዳየነው በመጀመሪያ ባል ስታገባ በማገልገሏን ትህትናዋን ሌላ ባል አግብታ ልጅ ወልዳ እንድትኖርም በብዙ ማባበልም ጠየቃት። ባሏ መንግስተ ሰማያት ስለወረሰ ምንም ምጽዋት እንደማይሻት አስመስሎም ነገራት። ቅድስት አፎሚያም ግን ዳግመኛ ትዳር ላለመመስረትም ቃል ኪዳን እንደገባችም እርግበነ ፍጸ መንጠጥ አብነት አድርጋ እነርሱም እንኳን በሕይወት ዘመናችን ከአንድ ባል ውጪ ሌላ ባልም እንደማያውቁ በመጥቀስም አስባ እንደማትቀበለውም ገለጸችለት። ሰይጣን አስመስሎ አስመሳይ መሆኑን አውጥታ ስለማንነቱ ቀይሮ ሊያነቃትም ቢሞክርም የእግዚአብሔርና የቅዱስ ሚካኤልን ስም ጠርታ አባረረችው። እርሱ ተመልሶ መጥቶ እንደሚያጠፋትም ዝቶባት እንዳዋራ በኖ እንደ ጤዝም ተኖ ጠፋ። በሰኔ 12 ቀን የቅዱስ ሚካኤል መታሰቢያ አዘጋጅ ሳለች ሰይጣን ብርሃናዊ መላእክት መስሎ መጣ። የመላኩ አለቃ ቅዱስ ሚካኤል እንዲህም ገለጸ። የመጀመሪያው የመሰለ የሚመስልም ከንቱ ምክርንም አሳምሮ አቀረበላት። አሳቡንም የእግዚአብሔር ፍቃድና አሳብ እንደሆነ አድሮ ለማስመሰልም ሞከረ። ሰይጣን አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳም ቆሮንቶስ መጽሐፍም እንደተጠቀሰው እንደተፈታተነው ሁሉ ቅዱስ አፎሚያንም ለማሳመንም አብርሃም ይስሐቅን፣ ያዕቆብ ዳዊትን በመምሰልም ደግ አባቶች ታሪክ እየጠቀሰ ወደ ትዳር እንድትገባም ደግሞ ወቅታቱ ቅድስት አፎሚያም በእግዚአብሔር ኃይልም ጸንታ በቅዱስ ሚካኤል ተራዳይነትም ታምና የእግዚአብሔር መልአክ ከሆነው መንፈሳዊ ማረጋገጫ የሆነ የመስቀል ምልክትንም የታለ በማለትም ዳሩንም ንጉስና በጭፍሮውም መካከል የሚኖረው ያረገ መግባቢያ መንገዱ ዋቢ አድርጋ ጠየቀችው። ለጊዜው በእኛ በመላእክት ዘንድም እንዲህ አይደለም ብሎም ሊሸነግላትም አቋሙን ሊያስቀይራትም ሞከረ። ከቤቱ ያለው የቅዱስ ሚካኤልም ስዕል ላይም ያለው መላእክትንም አብራርታ እነርሱ ግን ከዚህ ጋራ አንድነት እንደሌለው አረጋገጠችበት። በመስቀሉም ከቤቱ ላለው ለቅዱስ ሚካኤል ስዕልም እጅ እንደነሳ ጠየቀችው።
በዚህ ጊዜም መልአኩ ወደ ትክክለኛ ሰይጣናዊ ማንነቱም ተለውጦ ጨለማ ለብሶ እየዛተ አንቅቶ ቅዱስ አፎሚያም የከበረ መልአክ ቅዱስ ሚካኤልን ደረሰልኝ ደረሰልኝ እያለችም በጠራችው ጊዜም መልአኩም ፈጥኖ በመድረሱም ከሰይጣን እጅም አዳናት። የመላእክት አለቃ ቅዱስ ሚካኤልም ለሰይጣን ተገቢውን ቅጣትም ሰጠው። ቅዱስ አፎሚያም ባረካትም። እረፍትንም ቀኗ በዚህ ቀን መሆኑን ነግሯት ቤቷ እንድታዘጋጅም አዘዛት። የበዓሉንም ዝግጅትም አከናውና ስጋውን ወደሙንም ተቀብላ ኤጶጽዮን ኤጲስቆጶስና ካህናትን እንዲያረጋጓትም አዘጋጅታ አከናውና ስጋውን ወደሙንም ተቀብላ ጠርታ በቤቱም አክብራ ተቀበለቻቸው። ለነዳያንም ለጾም አደሮችም ለኤጶስም ቆጶስና በካህናት እጅም ገንዘብን መጸዋትም መንጋዎችንም አሰማራች። ስለ ኃጢአቷም እንዲጸልዩላትም ተማጽና በፊታቸው ተንበርክካም ጸለየች። በኋላ ያሰረየላትን የቅዱስ ሚካኤል ስዕልንም አቅፋ ስማ ከተማጸነች በኋላ ሰኔ 12 ቀንም በሰላም አረፈች። አሜን። ስለ ቃሉ የቃሉ ባለቤት ክብር ምስጋና ልዑል እግዚአብሔር ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን ለዓለም ዓለሙ ዘላለሙ ይቅር ይበለን። አሜን።